السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም እንደምን አላችሁ? አለን። እንግዲህ በባለፈው የአልጋ፣ የቁም ሳጥን፣ የቡፌ፣ የኮስሞ መዋቢያ የነዛን ይዤላችሁ ቀርቤ ነበረ። እንዲሁም የ kitchen cabinet እና እንደምታዩት kitchen cabinet ላሳያችሁ መጥቻለሁ። Kitchen cabinet የተሰራው በአወሌና በአሊፍ ፈርኒቸር የተሰራ ነው። እንግዲህ ስንት ተሰራ የሚለውን እሱ ራሱ ይነግራችኋል። እስከ መጨረሻ ከኔ ጋር ቆዩ። እንግዲህ ሰላም ይበላችሁና ያለውን ነገር።
ሰላሙ አለይኩም ወራህመቱላህ። ውድ እና የተከበራችሁ የቻናላችን ቤተሰቦች እንደምን ከረማችሁ? ያው በ5G Tube ተመልሰን መጥተናል። አብረን ቆይታ እናደርጋለን ማለት ነው ኢንሻአላህ።
እሺ፣ እንግዲህ አሊፍ ፈርኒቸር እንደምታዩት ይሄ ካሬ ስንት ነው የሚሰራው? ብዙ ሰዎች እየጠየቁ ይገኛሉ። Kitchen cabinet ለጭቃ ቤትም ለብሎኬት ቤትም እንዲሁም ታሳሪ ለሚፈልግ ለምሳሌ እቺ ስንት ነው የተሰራቸው፣ እንደ ከዚህ በመነሳት በካሬ ስንት እንደሚሰራና እንዲሁም ለጭቃ ቤት የሚሆን ስንት እንደሚሰራ አብራርተህ ንገራቸው በደንብ አድርገህ ማለት ነው። የ kitchen cabinet ኡ እንዲሁም የአረቢያ መጅሊሱንም ትነግራቸዋለህ ከነ thickness ኡ።
መርሃባ። እሺ፣ አሁን እዚህ ጋር የምታዩት kitchen cabinet በግራናይት ነው። በግራናይት እና በ kitchen board ዋጋቸው የተለያየ ነው። ሁለት አይነት ነው። በግራናይት ማለት ሴራሚኩ ድንጋዩ ማለት ነው። በ kitchen board ከሆነ ደግሞ ጣውላ ሆኖ የዚህ ተመሳሳይ ቅቤ ያለው ማለት ነው። በሴራሚኩ በዚህ በድንጋዩ ከሆነ አሁን ይሄ ካሬ 10,000 ብር ነው ማለት ነው የተሰራው። ይሄ በ10,000 ብር የተሰራ ነው ካሬ። በ kitchen board ከሆነ ደግሞ ወደ 8,000 ብር ነው ማለት ነው ካሬው የሚሰራው ማለት ነው። ለጭቃ ቤት ከሆነ ታሳሪ ያልሆነ የራሱ ተቀባይ ያለው ድጋፍ መደገፊያ ማለት ነው። አዎ፣ እዚህ ጋር የሚቆም ለአንዳንድ purpose ለመስቀል ለምናምን ለብርጭቆ መደርደሪያ የሚሆን አለው የየራሱ የሚቆምበት ቦታ ላይ። ከዛ ባለፈ ዋጋቸው ልዩነት የለውም። ያው ምንድነው ያ ቋሚ ቋሚ ያለው በግራናይት መሆኑ በዚህ በሴራሚክ መሆኑና በጣውላ መሆኑ ነው ልዩነታቸው። በጣውላው ሲሆን ይቀንሳል፣ በድንጋዩ ሲሆን ደግሞ 10,000 ብር ነው ካሬው ማለት ነው። በጣውላው ሲሆን ወደ 8,000 ብር ይቀንሳል ማለት ነው። ለጭቃ ቤትም ለቡልኬት ቤትም ለማንኛውም ቤት መሆን ይችላል ማለት ነው። አሁን ይሄ ጠቅላላ ወደ 11 ወደ 10 ካሬ ነው ማለት ነው። ይሄ 100,000 ብር ማለት ነው። አሁን ይሄ 10ሩ ካሬ
እንደምትመለከቱት የ10 ካሬ ነው። 100,000 ብር ነው የፈጀው። እናንተ ማሰራት ለምትፈልጉ እንደ አቅማችሁ ማሰራት ትችላላችሁ። እንደዚህ 5 ካሬ።
አዎ፣ እንደ መጠኑ ነው እሱ ችግር የለውም። አንድ ካሬም ሁለት ካሬም እንደ አቅማቸውና እንደ ቦታው ነው፣ እንደ ፍላጎታቸው ነው፣ እንደ ቤታቸው መጠን ነው ተለክቶ ነው። ከፈለጉ ደግሞ ለጭቃ ቤት ከሆነ አሁን ተቀባይ ስላለው ስለማይታሰር 1 ሜትርም 2 ሜትርም በፈለጉት መጠን ነው የሚሰራው ማለት ነው። ይችላል። ታሳሪነቱ ግድግዳ ላይ ስለማይታሰር ራሱ ድጋፍ አለው ማለት ነው። ራሱ ድጋፍ ቋሚ ያለው እርስ በርስ ነው የሚያያዘው ማለት ነው። ግድግዳው ላይ ለመታሰር ስለማይመች ብሎኬት ቤቶች ታስሮ ስለሚቀበል በደንብ ስለሚይዝ ነው። ከዛ በተረፈ ከላይ ድፍንም መስታወትም ማድረግ ይችላሉ። ልክ እዚህ ጋር እንደምትመለከቱት ይሄ በመስታወት ነው ማለት ነው። በር በሩ መክፈያ ያለው የእያንዳንዱ partition አለው። ይሄ አንዳንድ በር አለው የየራሱ መክፈያ መክፈያ መሀል ላይ partition አለው። ከታችና ከላይ እንዲሆን ተደርጎ እንዲይዝ ማለት ነው። ብዙ ዕቃ ለመያዝ አናሳ አናሳ እቃዎችን ለመደርደር ያክል ተብሎ እንደዚህ ተደርጎ ነው የተሰራው። ቼ corner ሯ ናት። ይኸው በሁለት class ነው። እቺ ለአንዳንድ ብርጭቆ መደርደሪያ ተደርጋ የተከፈተች ናት። ይሄ ረዘም ላሉ እቃዎች ለተደራራቢ ሳህን፣ ለማዕድን እና ረዘም ላሉ ነገሮች ለማስቀመጥ ሲባል ልቅን የተደረገው ማለት ነው። ለእቃ ማጠቢያ sink
ክፍት ይደረጋል።
ለፍሩን እና ለእቃ ማጠቢያ እዚህ ጋር sink ክፍት ይደረጋል። ከውስጥ ግን ከፍተኸው ከ sink ኡ በታች እቃ መደርደር ትችላለህ ማለት ነው። ልክ እንደዚህ sink ኡ ጋር አይደርስም መታጠቢያው ጋር sink ኡ ከታች ነው። እቃ እንደዚህ ከስር ማኖር ትችላለህ ማለት ነው። ልክ እንደዚህ ሆኖ እነዚህኞቹ መሳቢያ ናቸው። አንዳንድ ሹካ፣ ማንኪያ፣ የተለያዩ ነገራቶችን ለማኖር ታስበው እዚህ ጋር ፍሩን ማብሰያ ማስቀመጫ ተብሎ የታቀደ ነው።
Oven ማለት ነው። እንደ በሚፈልጉ ዲዛይን ይሰራላችኋል። የሚፈልግ ከሆነ
በሜትሩ ነው፣ በፍሩኑ በ oven ኑ ልክ ማለት ነው።
ባላቸው
ባላቸው ልክ ነው። እነዚህ ረዘም ላሉ ተደርገው የተሰሩ ክፍት ክፍት የተደረጉ ናቸው። ይሄ እንደምታየው በሁለት class ተደርጎ ነው የተሰራው። ልክ እንደነዛ Corner ላይ match እንዲያደርግ ማለት ነው። ሌሎቹ ተመሳሳይ ናቸው በፊት ለፊት እና በዚህ እንዳለው አይነት ማለት ነው።